ሰላም ውድ የአደይ ቁም ነገር ቤተሰቦች፣ እንደምን ቆያችሁልን? አደይ የቁም ነገር ዝግጅታችን ጀምሯል። ቤተሰብ የሆናችሁ like እና comment በመስጠት፣ እስካሁን ቤተሰብ ያልሆናችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። አደይ ቁም ነገር።
ሐዘን አታጥብቁ፣ ኃጢአት ሳትሰራ ስለሄደች ነው የጨነቃችሁ ብሎ አስተዋቸው። ከዛሬ ጀምሮ ሰው ሲሞት ጥቁር የዘቀዘቀ ያዝ፣ ገመድ የታጠቀ ሁለት፣ ፊቱን የነጨ ሶስት፣ ራሱን በደረቅ የተላጨ አራት፣ ሐውልት የሠራ ፈካሪ ገዝቶ ክርስቶስን የሚያሰድብ፣ መሳሪያ የሚያስተኩስ፣ ሃይማኖት የሚያስወቅስ በሰማይም በመሬትም በሥጋም በነፍስም የተወገዘ ይሁን ብሎ ቁጭ ብሎልሃል። ዋላ ደላንታ ከዚህ ችግር አትፈታም። አንድ መቅሰፍት ይኸውልህ እና እንኳን ካህኑ ምዕመኑ በሥላሴ ምዕመኑ ሳይሆን ቃሉ ነው የሚያስር። ግዝትን እያቀለሉ ስንቶቹ አለቁ ነው ባጭሩ። እርግማንን እየጠቀጠቁ ስንቶቹ አለቁ። ግን የሚረግመው ይጠንቀቅ፣ በቆሎ በጎመን እንዳይዘባርቅ። እርግማን የሚወድቅበት ሰፊ ምስጢር አለው። ግዝት የሚወድቅበት ሰፊ መስፈርት አለው። የኔም ቄሶች ያወገዘ መስሏችሁ ይትመጣውን ሳታውቁት ዘአውገዘ በከንቱ ውጉዝ ውእቱ ስለሚላችሁ፣ ጾም ሽሬያለሁ፣ ባል አጥፍቼ ሽሬያለሁ ቢላችሁ፣ አስተምሮ መመለስ ሲያቅታችሁ፣ መክሮ ሰው ማድረግ ሲያቅታችሁ፣ እምቢ ሲላችሁ ማሰናበት ሲኖርባችሁ አውግዣለሁ ብትሉ እናንተ የታሰራችሁ ናችሁ። አውግዣለሁ የሚባልበትን አላገኛችሁትም። መጽሐፉ ግን ቁጭ ብሏል፣ አትተያዩም። እሱም ያያቸዋል፣ እናንተም አታዩትም። እየደመደምነ ነው እንግዲህ። እና ምን ለማለት ፈልጌ ነው? እንግዲህ እግዚአብሔር እሺ ብንለው ለቃሉ መገዛት ነው። እምቢ ብንለውሳ ብንኖርም በረከቱን ንሳን፣ ብንመጣም ክብርህን አታውርሰን ይሆናል። ለምን በሉ። ፈርዖንን ሲልከው ማን ነው? ሙሴን ሲልከው ጌታ ለፈርዖን ሕዝቤን ልቀቅ ብሎሃል በለው። የኔ አንደበት ኮልታፋ ነው፣ መናገር አልችልም አለው። አሮን ወንድምህ ይናገር። ተከትሎ ሄዱ ወንድማማቾቹ። ሕዝቤን ልቀቅ ብሎሃል፣ ማን ነው ያዘዘ አለ። እግዚአብሔር። ከእኔ የበለጠ ጌታ አለ እንዴ አለ። ያዘው። ከእኔ የበለጠ ጌታ አለ ወይ? ሀልክማ አለና ሳብ አድርጎ አምጥቶ ኤርትራ ውስጥ ቁጭ አደረገው። መጀመሪያ እስራኤል እያንጎራጎሩ መጡ። ሙሴ ተሻገረ። ቅዱስ ሚካኤል ይመራል። ወዲህ ማዶ ቆመዋል። አሻግሮ አያቸው ፈርዖን እስከ ፈረሱ ገባ። የቀረ ሕዝብ የለም። ከጫፏ ደርሶ ደረቋን ሊረግጥ ፈረሱ ሁለት እግሩን አነሳ እንደተጋለበ። ቅዱስ ሚካኤል ሰይፉን አሳየው። የኋሊት ተገለበጠ። አየኸው ሲያምርበት። ፈረሱ ከኮርቻው ላይ፣ ኮርቻው ከፈረስ ላይ፣ ፈረሱ ከመሬት ላይ። ከዚያ ሁሉ በኋላ ኪሎ ሜትር የማይታወቅ ባህር በዚያው ቀልጦ ቀረ። አሁንም እግዚአብሔር ቃሉ ሲነሳ የማንከሳ የማንነሳ፣ የጨረስነውንም እያየነ ነው። የምንጨረሰውን ተራችን መጠበቅ ነው። ባጭሩ ይሄ ነው እና እንግዲህ ወደ ትምህርታችን እንሄዳለን። ይሄ መግቢያ ነው።
ምን የፈለግኩት በየአጥሯ ተንጠልጥላችሁ ያላችሁትም እያሳዘናችሁ ነው። እንዲሁም ሂዱ እንዳልላችሁ ጨነቀኝ፣ ኑ እንዳልላችሁ በር ዘጋባችሁ። እስቲ ተነሱ። እዛ ላይ ያላችሁ ተነታችሁ ምን ታየዋለህ? እኔ አይደል ሥላሴ አይደለም ና ግድ የለም የበሩጥ የምታየው እንዳለ ነገ እናንተ ዓይን ይፈሳል። ችግር ከሌለባችሁ ከውጭ አትቀመጡም። ይቺ ድንጋይ ግን ነገ ብትነሳ በጣም ደስ ይለኛል። እንደ ጉልበት ያላችሁ ስራ የሌላችሁ ይችላል ወደዚያ ማሸሽ ነው። እንግዲህ ይችን ወደዚያ መስደድ የተበተነውን አዝመራ መሰብሰብ፣ የተጋገረን እንጀራ መቁረስ፣ የተዘረጋውን ልብስ አንስቶ መልበስ ነው። ሽረት እንዳይመስላችሁ ወግ ጠራቂዎች አጠፉምና በሥላሴ ድንጋይ ሲያሸክምበት ዋለ እንዳትል መከራ ትሸከም እንደው እንጂ ባሉንስ አላሽርህም። ያንን ደግሞ አታውቀውም። ነገ አሁን ጠምደን እናርሳለን አይቀርም። የት ታውቀዋለህ? ኪዳነ ማርያም ቢሞት ሜዳ ላይ ትዘረጋዋለህ። 3 ክንድ ከስንዝር መቆፈር ይቀራል። ያ ታዲያ እርሻ አይደል? ሥላሴን አልነካም ብለህ ሽታ ታሰነብታለህ። ወደ አጣለኝና ተገላገለኝ እንጂ ለዚህ ገዳም የማይሰጥህ የማይዞህ አትጨነቅ። ሰበካ ጉባኤንም አላስጨንቅም። ለምን አንድ ገጸ በረከት አላወጣሁም፣ percent አልከፈልኩም፣ እኔም መቃብር አላገኝም ማለት አዎ ያዝ እና ምን ለማለት ነው? ለሰይጣን ያደራችሁ ሁሉ ተመለሱ። ከዳሰስነ ከእኛ ቤትም አይጠፋም የሰይጣን ልጅ በሚገባ እስኪ ሳለለነ ቅዱስ ያለበት ምላሱ ይፍረድ። ውሸት ተናግሬ ግን ሁሉም አይደለም። ከእኔ ቤትም አለ፣ እናንተ ብቻ አይደለም። የእኛን ገደል መግባት ተውት፣ የራሳችሁ እንዳሉ እኔም ስበክል ብታገኙ በቃሉ ዳኑ እንጂ ሥጋዬን አትመኑ።